ያለው እንደዚህ ነው፣ በቃ ድረሱልኝ ካለች ፖሊስ ይሄዳል።
አዎ፣ ይኸውልህ ዜዶ፣ አንዳንድ ልጆች ደግሞ location መላክ የማያውቁ ራሱ ከሆነ እነሱ ራሱ system አላቸው። ፖሊስ እኮ system አለው። እዚህ ሀገር እኮ እንደ ኢትዮጵያ አይደለም።
የሚደውልበት እንትን የላትም፣ ሲም ካርድ የላትም።
እዚህ ለፖሊስ ለመደወል ሲም ካርድ አያስፈልግም።
ምንም በቃ
Free ነው አይደለ? እንደዛ ከሆነ እኮ ያ እንደዛ ከሆነ ምናልባት እንግዲህ ቲክቶክ የምትጠቀም ልጅ እዛ ጋር በስልክ ቁጥርም ነው የከፈተችው፣ or ደግሞ ዋትሳፕ account ም ይኖራታል። ኔቱ ብቻ ነው የሚያስፈልጋት።
እኔ ሳሪ ይኸውልሽ፣ ከዚህ በፊት አንድ ልጅ ማለት ነው እንደዚሁ አንድ ያለቀሰች ሊደበድቡኝ ነው እንደዚህ ሊያደርጉኝ ነው ብላ የቀለደች ልጅ አለች። አንድ ትዝ ትለኛለች። ማነው ስሟ ሲሆን እንደዛ እና የዛኔ እንደውም እኛ አውርተን ነበረ። በስለኝ በጣም ታላግጣለች። ቲክቶክ ላይ ገብታ ማለት ቀልድ ነበር፣ ስትቀልድ ነበር እና በጣም ነው ያዘንኩት። አንቺ ተጨንቀሽ ታሜ ተጨንቆ እኔ እንጃ ልጅቷ እንደውም ፎቶ ራሱ shoot አድርጌ አለኝ እና በጣም ነው የገረመችኝ። በጣም ነው የተጨነቃችሁት። እንደዚህ ሽንት ቤት ውስጥ ነው ያለሁት፣ መውጫ አጥቻለሁ እና እባካችሁ ድረሱልኝ ምናምን ብላ ሰርታ ከዛ በስንተኛው ቀን follow ዋን ካበዛችልህ በኋላ live ላይ ገብታ ታላግጥላለች። በሶስተኛው ቀን እግዚአብሔር ነው እና በጣም ነው
አናድዱ እንደዚህ አይነት ሰዎች በጣም ነው የሚያናድዱት። እኔም የተናገርኩ ነበረ፣ የሆነ ቦታ ላይ እንዲሁም ተሳድቤ ሁሉ ወጥቻለሁ። የእውነት አንዳንዴ መጥፎ ቃል እንድትናገር ያደርገዋል። ማለት መሆን የሌለብን እንደዚህ አይነት እውነተኛ ችግር ውስጥ ያሉ ሰዎች እንዳይደረስላቸው፣ እንዳይታመኑ ያደርጋሉ። ገብቶሃል? በማይቀለድ ስንት የሚቀለድበት መንገድ አለ። እኔ የሆነ ቪዲዮ ላይ ተሳድቤ ሁሉ ወጥቻለሁ። ማለት በ comment ማለት ነው። አንዳንዴ ከራስን ጸያፍ ቃል እንዲወጣ ያደርገዋል። መሆን የሌለበት ነገር ሆኖ ስታገኘው ማለት ነው።
አሁን ይቺ ልጅ አሁን ዜዶ ገብተህ ቪዲዮ አንይማ ምንድን ነው የምትለው እሷ? እኔ ብሬን እፈልጋለሁ አለች። ከዛ ስደበደብ ስመታ ነው ያደርኩት ውሃ ሙቅ ሁሉ ምናምን ስትል እኔ ማታ ቪዲዮ ሰራሁኝና እህቴ ለምንድን ነው እናንተ እኮ ፖሊስ መደወል ትችላላችሁ። አሁን ከ3 ሰዓት በፊት ደግሞ አንድ ቪዲዮ ሰርታ አልወጣም አልወጣም፣ ይኸው ሽንት ቤት ሁሉ ልብስ ያለው ብሬን ሳትሰጠኝ አልወጣም፣ ሰውዬው ቆይ ብሎኛል ምናምን ትላለች። አንተ ህይወትን ማትረፍ ነው ያለብህ። እንዲህ አይነት ከዛስ ነገር ሳትረዷቸው እንዲህ ሳትሏቸው የሚባል ነገር አለ። ሲጀመር ማለት ነው ዜዶ ልንገር፣ አንድ ሰው መብትና ግዴታውን ሊያውቅ ይገባዋል። መብትና ግዴታችን እኛ መብታችን ምንድን ነው? ምንም ቢሆን ምንም ማንም ሰው ሰብአዊ መብቱን እንደዚህ አድርጎ ሊነካው አይችልም። አለመስማማት ያለ ነገር ነው። እንዲሁም ደግሞ ህመም ሲሰማ ስንታመም እዚህ ሀገር ውስጥ ማለት ነው ሕክምና ነፃ ነው፣ ችግር ለምን ገንዘብ ካላመጣችሁ አትባሉም ስንል አይሰሙም። ግዴታ ምን ያደርጋሉ? Group create ያደርጉና ገንዘብ እንሰብስብላቸው። እኔ አልሰበስብም ስትል እናንተ አስመሳዮች ይሏቸዋል። ገንዘብ ከመሰብሰብ በፊት መጀመሪያ ሰውን መርዳት ምንድን ነው፣ ወደ ሕክምና መውሰድ። እንዲሁም ደግሞ ልጆች ሲታመሙ ይኸውልህ ኢጃዛ ቤቶች ምን ያደርጋሉ? ያወጡና ይጥሏቸዋል። ለፖሊስ ወይም ደግሞ አምቡላንስ ጥሩ ስንላቸው አንጠራም እኔ ህጋዊ አይደለሁም ይላሉ። አምቡላንስ ጠርቶ አንድ ሰው ሐኪም ቤት ውሰዱ ማለት ህጋዊ ከመሆንና ካለመሆን ምንም ያያይዘው ነገር አለ?
ምንም አገናኝ በቃ ታማ ወድቃ ነው እዚህ ጋር አይቻት ነው በቃ ምንድን ነው?
በቃ አለቀ። በቃ እናንተ ምንም የሚያስጠይቃችሁ የለም። ወድቃለችና እንደዚህ እኛ አንነሳ እናንተ ጥሩላ አይባልም። እንዴ ሁሉም ሰው እኮ እኩል ነው። ሰውን ለመርዳት እኮ በጣም ቀላል እኮ ነው። ስለዚህ እዚህ ጋር እነዚህ ልጆች ፖሊስ ጋር ሲደውሉ 999 ሲም ካርድ ያስፈልጋል የምትሉ ልጆች ሞክሩ። ያለ ሲም ካርድ free ነው። እንዴት ነው እናንተ? ይሄ እኮ ይሄ ሁሉ እየነገራችሁ ነው። ሴዶ ነገራቸው በእናትህ አይሰሙኝም።
ኧረ ስልክ ገና normal ስልክ አዲስ እንደገዛሽ እንኳን ምንም ነገር ሳታረጊ ስትደውይ ይሰራል።
ይኸው ስሙ እንግዲህ ግን እናንተ እዚህ ጋር አሁን አንቺ ዝም ብለሽ ነው ትዋሻለሽ፣ ያስፈልጋል ሲም ካርድ ያስፈልጋል። ለምንድን ነው መረዳት አትፈልጉም? መብትና ግዴታችሁ ናቸው። ሲቀጥል ደግሞ አንድ ሰው ቤት ህገወጥ ሆናችሁ ጠፍታችሁ እየሰራችሁ ገባችሁ አይደለ እንዴ? አንድ ወር ብራችሁን አልሰጧችሁ፣ ሁለተኛ ወር ብራችሁን ሳይሰጧችሁ ሲቀሩ ሂዱ፣ አትውጡ። I mean እዛ ሆናችሁ ሳትወጡ አንደኛ ክስ apply ማድረግ ትችላላችሁ labour office፣ ሁለተኛ ደግሞ በፖሊስ መጠየቅ ትችላላችሁ። ሚኪ ሰላም።
ሰላም ነው። እንዴት ነሽ?
እግዚአብሔር ይመስገን።
ዛሬ ነው እንኳን እኔ ሁሌም ሻሉ እንዲሻልም ገብቼ አላውቅም፣ ግን በብዙ ነገር አከብርሻለሁ። ሳርዬ እኔ ያው ስላስገባሽ ደስ ብሎኛል።
የምትለው ሀሳብ ካለ።
እንግዲህ ሰላም ብያለሁ። እሱም አንቺም በጣም እንትን ናቸው። አሁን ግን በ UAE ላይ በምታወሩ ነገር just comment ላድርግሽ ብዬ ነው እንጂ ሌላ በምትሰሪ ስራ በጣም ቆንጆ ቆንጆ ነው የምትሰሪ ሁሉ ነገር ምንም አይነት negative የሌለሽ ባህሪ። ለዚያ 100% ነው። ግን አሁን እንደዚህ በምትይ ጊዜ በብዛት በእንትን ላይ ስለምሰራ፣ ስለ ህጉ ምናምን ስለማውቀው፣ አሁን እንደዚህ ስታያቸው ምናልባት አሁን አንዳንዴ ፖሊስ ጋር ደውሎ ማስገዛቸው ጊዜ even ማለት ነው የሆነ ነገር እንትን ብለሽ case መክፈት የምትችይበት ክስ ነው የምትከፍቺው። አክቷል ፖሊስ ይመጣል፣ ፖሊስ ይመጣል። ምናልባት ፖሊስ ቢደውሉ ወይ ወንጀል ተፈጠረ ወይ ምናምን ብሎ ይመጣል። ልክ ነሽ፣ እንትን ሊላችሁ ይችላል። ግን ክሱ ሊከታተሉ አይችሉም። እዛ መጥተው አይወስዱሽም። አሁን ለምሳሌ በዱባይ፣ በሻርጃ እና በአጅማን ራሱ ፖሊስ ጋር ብትደውይ ወዲያው፣ ዱባይ እንኳን ይሻላል። At least በጣም ፈጣኖች ናቸው። እንደዚህ ብለሽ ብትደውይ እንትን ይላሉ። እና በየ state ኡ ባለው even ለአምቡላንስ ብትደውይ፣ በህጉም ደግሞ ምን አለ መሰለሽ፣ አንቺ ነሽ ክስ መክፈት የምትችይው፣ ፖሊስ ክስ አይከፍትልሽም። ለዛ እኮ ነው አሁን ሴቶች ባለፈው የሰራሽው ቪዲዮ አለ፣ የእንትኖቹን አስመጥተው በአንድ ቤት 30 50 ሰው የሚያጉሩትን የኔ ጎረቤቶች ነበሩ፣ ጎረቤቶች ነበሩ። ያሳዝናል፣ ያማል። እውነቴን ነው የምልሽ። በነዛ ልብ የሚነዱት ፕራዶ መኪና፣ ላንድ ክሩዘር፣ ምንም ስራ የላቸውም እኮ። ያላቸው ስራ ምንድን ነው? ሚስት ሴት ታመጣለች፣ ባል መኪና ይገዛለታል፣ ከኤርፖርት ነው የሚያመጣው። እነሱን ነው የሚሸጡት። There is no any ምንም አይነት income የላቸው። መኪና የሚገዛው income ኣቸው በሴቶቹ ነው። ምናቸው የሚገዛው በ income ኣቸው ነው። አንድ ቦታ ታስገባለች፣ ከሴትዮዋ 8,000 ድራም ትቀበላለች። አልተመቸኝም ካለች ሌላ ሴት ሰጣታለች። እንጂ ያስገባቻት ሴት ሌላ ቦታ ወስዳት ደግሞ ምናልባት የወሰደቻት ቦታ ተረዳሽ ወይ ሶስት ፎቅ ያለበት ቤት ብቻዋ ነው፣ ይደክማታል። ሁለት ብቻ ነው chance። ከዛ ምን ያደርጓቸዋል መሰለኝ? የመጣችው አጅማን ከሆነ እና በመኪና ራስ አልኬማ ይጥሏታል።
ያው ራሰል ኬማ፣ በትክክል ራሰል ኬማ ነው ያው ልጆች እየተጣሉ ያሉት። ጎበዝ።
ምን ያደርጋሉ መሰለሽ? አዎ፣ ራስ አልኬ ከአጅማን ሲወጡና ምን ያደርጋሉ መሰለሽ? አስቸገረቻት አይደለ? ሁለት ያስገብታል። Already እንቺ ልጅ ከልጅቷ የሁለት ቤት ብር በልታለች። ከአጅማን ያነሷትና ራስ አልኬማ ይጥሏታል። ከአላይን ደግሞ እኔ ለምን አጅማን ነበር የምሰራው፣ አሁን ወደ ዱባይ ነው የምሰራው። ከአጅማን እያል ብዙ ጉድ ነው የማየው። Especially አጅማን police station ነው የምልሽ፣ ፊት ለፊት ምንም ሊያደርጓቸው አይችሉም። ከአላይን ደግሞ ያመጡና ደግሞ እንደዚህ የተቸገሩት ምን ያደርጓቸዋል? ማታ ላይ መጥተው አጅማን ጥሏቸው ይመለሳሉ። ፓስፖርት የላቸው፣ ምን የላቸው፣ መንገድ ላይ ነው የሚጥሏቸው። ሁለት chance ይሞክርላቸዋል። ከሁለቱ ቤት ደከመኝ አልቻልኩም ካላቸው ደሞዙን ይወስዳሉ፣ የደላላ ይበሏቸዋል። ከዛ በኋላ ግን እዛ አስቀመጥሽን ወስደው ከአጅማን ራስ አጅማን ይጥሉሻል። የአላይን ደግሞ ያመጡልሽና ደግሞ አጅማን ይጥሏቸው። ለምን በረንዳ ላይ የምተኛ ሀገሬ ልጅ አይቻለሁ። እንዳረጋት ፖሊስ ጣቢያ አብዳ አይደለም ያገሬ ልጅ ባንግላዴሽ እና ኔፓል አብዳ፣ wait, ውጣ፣ let me talk፣ ውጣ ውጣ። የሚገርምሽ ፖሊስ ጣቢያ ሄጄ አንዷ ባንግላዴሽ አብዳ 3-4 ቀን እኔ የምኖርበት ቤት እያንኳኳች እየደበደበች አረ ውሰዱልኝ የሚበላት ማንም ይወስድ የለም። Deportation የሚያደርግሽ የለም። ወደ ሀገር ውስጥ የለም። ኤምባሲ ነው የሚረዳሽ። ኤምባሲ ደግሞ ስንቱን ይርዳ። እንዳልሽ እኮ ነው እኮ ሰው እኮ ከፍሎ እኮ ነው ችግር ውስጥ የሚገባው። ገንዘብ እኮ ከፍለሽ እኮ ነው። አሁን ፖሊስ ጋር ደውለው እንደዚህ እንደዚህ ማለቱ በጣም ፖሊስ ራሱ በጣም የራሱ ስራ አለው። እንኳን አይደለም እንኳን ከፍለሽ ለ labor ለሰራተኛ እንደዚህ፣ of course UAE ነን፣ safe ሀገር ነው ያለው። ግን ፖሊስ ጋር ደውለሽ እንደዚህ እንደዚህ ብለሽ ያን ያህል እንትን አይሉሽም። ያን ያህል ይህንም actually አድራሻሽን ይጠይቁሻል። ስትደውይ የት ነው ያለሽው፣ አቡዳቢ ነሽ ወይ አሊያ ነሽ ወይ ምናምን ብለው ይጠይቁሻል። አላውቅም ካልሽ እንኳን ምናልባት እነሱ በብዛት የሚያተኩሩት criminal ላይ ነው፣ ወንጀል ላይ ነው እንትን የሚሉት። ባለፈው ልንገርሽ፣
ለወንጀል እኮ ነው፣ ለወንጀል እኮ ነው የተናገርኩት። ለወንጀል።
ግን አሁን ልጅቷ ስደውል እኮ ሂድ፣ አንዴ ሂድ፣ ሂድ፣ አባ ሂድ ሂድ።
ፖሊሶች ምን ያገናኛሉ? ያገናኙሻል መሰለሽ? ከ labour ጋር ያገናኙሻል።
ከ labour ጋር።
ከፍለው ደሞዝሽን ከፍለው ምን ብለው ነው የሚሉት? Even local ብትሆንም።
አዎ፣ ማንም ቢሆን።
ማንም ቢሆን በዚህ ልክ ነሽ።
አዎ፣ ይህንን ነው። ይሄ ደግሞ ገብቷል direct በቃ አሁን ለምሳሌ ለሚኪ እንደዚህ አይነት ችግር ሲደርስ ኤምባሲ ራሱ አሁን ብትደውል እና ይሄ ምንም የሚዋሽ ነገር የለም፣ አይደርስልህም። ኤምባሲ ራሱ ምንድን ነው የሚልህ? ለፖሊስ ደውል ነው የሚልህ። ለምን? ይሄ በሀገሪቷ ሕግ የሚዳኝ ነገር ስለሆነ ማለት ነው። እነዚህ ልጆች ግን ከዛ ቤት ውስጥ ሳይወጡ ደሞዝ የመጠየቅ፣ የተለያዩ ችግሮችን የቪዛ ጉዳይ የመጠየቅ ደግሞ ምንድነው labor office ነው። ግን አሁን የኛ ልጆችም እንዳሉት አንድ እኔ አሁን በዚህ በ labor office ክስ በማቅረብ ላይ እንደ ሁለት ነው አስተያየት። ልጆቹን እቀበላለሁ፣ እንደገና ክሱን እቀበላለሁ።
ላውራሽ ስለ labour ላውራሽ። የኔ example ነው። አንድ ስራ ሮታና ሆቴል የሚባል ስራ ገብቼ በጣም ከበደኝ። ፊሊፒኖቹን የሚያሰሯቸው የሚያሰሩኝ በጣም ከበደኝ። 3 ወር ወገቤ ታመመ፣ አልቻልኩም። አባሩኝ አልኳቸው። አላባር ለምን
ሰላም ነው። ይቅርታ አንድ ጊዜ አቡዬ፣ አስቸኳይ መልዕክት አለኝ ብለህ።
የከፈልነው አለ፣ ምን አለ።
ሚኪ ጨርስ።
ላውራ ትኛዋን point ነው የምልህ ስለ labour ጉዳይ በ3 ወር ውስጥ አልቻልኩም ስራ ላውራት አስወጡ ስላቸው እምቢ አሉ።
እሺ።
ከዛ በኋላ ምን አደረኩ መሰለሽ? ስራ 7 ቀን ቀረው። አሁንም አላበሩኝም። ፓስፖርት እነሱ ጋር ስራውን መስራት አልቻልኩም። ለምን አለቀስኩ። በቃ አልቻልኩም። ከበደኝ ስራው የሚሰጡኝ ስራ። ከዛ በኋላ ምን አደረኩ መሰለሽ? Labour ሄድኩ። ምንድን ነው ችግር አሉ። በጣም ስለደከመኝ እምባዬ መጣ። ለምን በስንት መከራ ያገኘሁት ስራ ነው። በ3 ወር ማቋረጥ አልፈለኩም። Labour ሲሄድ ምን ሆነሃል አሉኝ። ስራ ደክሞኛል አላባርም አሉኝ። ፓስፖርቴን አልሰጥም አልኳቸው። እመቤቴን ነው የምልሽ ድንግልን። ወዲያው ስምህ ማን ነው አሉኝ። ስሜን ነገሩኝ። ልክ ስሜ ገና ሲገባ ወጣላቸው የት እንደምሰራ የት ቦታ እንደነበር ስሜን ብቻ አስገብተው ከዛ በኋላ ደወሉላት ለ HR ለስፖንሰሬ አልኳት፣ ሚኪያስ እናንተ ጋር ነው የሚሰራው? አዎ። Okay፣ ነገ ምንም አላለችም። ነገ ከ PRO ጋር ፓስፖርቱን ይዛችሁ labour office 9 o'clock 9 ሰዓት ላይ ነው አሉ። ምንድን ነው ሲባል no ምንም አላወራሽም። ነገ 9 ሰዓት ላይ ዘጋችው። ና ና አንተም 9 ሰዓት ላይ ና እነሱ ይመጣሉ አለች። እማወራሽ labour office local office ነው የማወራሽ። 3 ስራ ከብዶኝ አልቅሼ እምቢ ብለው ወደ ሀገሬም አልክም ብለው ፓስፖርት ይዘውኝ ነው የማወራሽ። ለምን መክፈል አለ
ራሱ የ5 ወር ደሞዝ ማለት ነው። እንትን bodyguard የሚሰራ ልጅ የ5 ወር ደሞዝ አልሰጥ ብለውት ማለት ነው። እምቢ ብለው ከልክለውት ማለት ነው። ሆቴሉ labor office ከፍቶ ማለት ነው። Even ያቃጠለውን ጊዜ ሁሉ ተቀብለው ነው labor office ያሰጡት።
አዎ፣ እንደዛ ነው። እና በጣም እኔ ያከበርኩበት እውነቴን ነው የምልሽ። እኔ ከሀገሬ በላይ ሆነው local ሴት ነች እና መጡ የሰማነው ልጅ
አዎ፣ እየሰማሁ ነው።
አብይ መጡ፣ ከ PRO ጋር መጡ። Labour office ነኝ እኔ ነኝ ብቻዬን ነኝ ሀገሬ አይደለም መጣው። ምክንያቱ ምንድን ነው ነገራቸው አለኝ። ስራ ከበደኝ አልከነስልም አሉኝ። ፓስፖርቴን አልሰጥም ብሎኛል። ሌላ ምንም አይነት reason የለኝም አልኳት። ምንድን ነው እና ታዲያ ለምንድን ነው አለቻት። ስንት ጊዜ አይ ያው እኛ እንትን አውጥተንለታል ለቪዛ ለምኑ ለ medical ኡ ሲሆነ ጎዳ 5,000 ብር 6,000 ብር መክፈል አለበት። ስለዚህ ጊዜ ማን ያለሽ ይላታል። ህጋችን ነው። የማን ህግ አለቻት። አይ ይህ ህጉ ነው እሱ የአንቺ ህግ ነው የሆቴላችሁ ህግ። እሱ ያለሽ ስራውን አልቻልኩም ደክሞኛል ያለችው ያለው ምንም ነገር አታውሪ፣ ፓስፖርቱን ነገ አንቺ no መጀመሪያ ስትደውልላት actually ፓስፖርቱ ይዘሽ ነው ያለቻት። ፓስፖርቴን ይዛ ነው የመጣችው። ፓስፖርቴን ተቀበለቻት። ስሚኝ የሚልሽ እሱ ስራው ደክሞኛል አልቻልኩም ነው ብር ስጡኝ አላለሽም። የሚልሽ ልቀቁኝ ነው cancel ነው ያለሽ። ማን መብትን የሰጠሽ አልከነስልም ብር ማን ነው እሱ? የአንቺ ሆቴል የምታስፈርሚው የአንቺ ህግ ነው። የዱባይ ህግ እንደዚህ ያዘ። አንድ ሰው ስራ ከደከመው ካልቻለ አንድ ወር ይቀመጣል። ፓስፖርቱን የሚያስገድልሽ ፓስፖርቴን ተቀብላ እንጂ labour office local በኔ ድረስ እኮ ነው ማለት ፓስፖርቴን ተቀብላ ብትለኝ ጥሩ ነው። አንድ ወር መብት አለ መብላት ማደር እነሱ ጋር። ልክ በ29 ቀን ስራ ካላገኘህ ትኬት አምጣ፣ ፓስፖርትን ከኔ ትወስዳለህ አለችኝ። ፓስፖርቴንም even አልሰጧቸው። ፓስፖርቴን ተቀብለው አንድ ወር በልቼ ጠጥቼ በ actually በ28ኛው በ27ኛው ቀን ላይ ነው ስራ አገኘው። Just ቪዛ exchange አድርጌ ወጥቼ ገባሁ። ይህን ያህል ነው ስለ UAE በህዝቡ case ስለሄድኩ ነው።
አይ ደስ ይላል። Labor court ም እንደዛ እኮ እንትን ያደርጋሉ። መተበላመድ እዚህ ያንጓትቱሃል።
አቡ ቀጥል።
እዚህ አሁን እንደዛም ይቀበሉሃል። ወዲያው ነው እንትን የሚያደርጉት፣ ግን ያንጓትቱሃል። እዚህ የሆነ case አሁን ከከፈት ረጅም ጊዜ ያቆዩሃል።
No,
እንደዚህ ሆኖ በጣም አሪፍ ነው።
አቡዬ አንሻ የአንተ case ነው የሚያቆየክ፣ የአንተ case ነው። አንድ ወር ወጥቶ ነው። አሁን ባለፈው ልጅቷ ብር ፈልጋለች እኛ ጋር ብለን የምትሰራው
ይቅርታ ኑ እንብላ፣ ኑ እንብላ።
ቢቢ የተባረከ ይሁን ታሪክ።
ይሄ ላላያችሁ አሁን አውሮሽ እየሰማችሁ ይቅርታ ወሬያችሁን ስላ
እኔ ልቀጥል?
አዎ ቀጥል አቡዬ።
እሺ፣ እንዲህ አዳምጠኝ ከልብህ፣ እንዲህ አንተም ታግዘኛለህ በዚህ ጉዳይ ላይ፣ ኃላፊነቱ የኔና ያንተ ነው እንዳላ ፍቃድ። ሳሪ ከ3 ወር በፊት የሆነ ቪዲዮ ሰርተሽ ነበረ፣ የአፋልጉኝ ቪዲዮ።
ማንን?
እና እሱን ቪዲዮ ተከትሎ እኔ duet አንቺ የሆነ ቪዲዮ ሰርተሽ እሱን duet አድርጌ ገብቼ የሰራሽው እንትኑ ትክክል አይደለም፣ መልዕክቱ ትክክል አይደለም ብዬሽ ነበረ። አጋጣሚ እኔ ጉዳዩን አጣራው። 3 ወር ሙሉ የፈጀ process ነው። ልጁ ያለበትን ሁኔታ አገኘሁት። አሁን የእናንተ እርዳታ ያስፈልገኛል። ልጁ በጣም እርዳታ ያስፈልገዋል። ምን ላድርግ? ምን ትመክሪኛለሽ? ልጁ የገንዘብ እርዳታ ያስፈልገዋል።
እሺ።
ምን ላድርግ?
እሺ ማን ነው? ማን ነው? ይኸው ንገር። ማን ነው?
እህቱ ኩዌት ያለች ልጅ ናት። ያው መረጃው ብዙም እንትን እንዳይል ብዬ ነው። እህቱ ኩዌት ያለች ነው ያለውም አሁንም ሙስተሽፋ ውስጥ ነው። እኔ ምን እንደምል አላውቅም። ብቻ በጣም ከባድ ነው።
ማለት ልጁ ጠፍቶ አይደለም?
ጠፍቶ ነው። ያው እኔ አግኝቼዋለሁ።
እሺ።
እና አሁን ምን ላድርግ?
مستشفى እየታከመ ነው ወይስ ምንድን ነው? ሳሪ ወይ
ያው ቤተሰቦቹ ይፈልጉታል። ወደ ሀገር እንዲገባ ይፈልጋሉ።
ታዲያ ይህንን እናንተ እዛ ሳውዲ ያላችሁ ንገረው እንደዚህ ሳሪ ወይ
ሳውዲ ነው።
እንዴት ማድረግ ያለብኝ? አዎ።
ሳውዲ ነው።
አዎ።
Okay፣ ምን ሆኖ ታሞ ሆስፒታል ተኝቶ ነው ያልከው?
አዎ፣ እንደዛ ነው።
طيب ለታመሙት እኮ የበቂ የሕክምና ማስረጃ ካለው ሊሴፓሴ አውጥቶ ወዲያው መሳፈር ይችላል እኮ። ወደ ሀገር እንዲሳፈር ነው ወይስ እርዳታ እዛ ጋር እንዲደረግለት ነው?
እንዲሳፈር።
አይ በደንብ ተናገረ። ምንድን ነው የሚያስፈልገው?
እንዲሳፈር፣ እንዲሳፈር።
ወደ ሀገሩ
አዎ።
ሐኪም ቤቱ ብለውታል። ሂድ መሳፈር ትችላለህ ብለውታል።
አዎ፣ ሐኪም ቤቱ ወረቀት ሰጥቶኛል። ያን ወረቀት ይዤ ኤምባሲ ሲሄድ አጋጣሚ ኤምባሲ 15 ቁጥር የለም ነበረ። ወደ መዲና ሂደዋል ሊያሰሩ ብለውኝ ከዛ አንዳንድ ያለ ይሆናል ሰራተኞችን የሚቆጣጠር ምንድን ነው የሚሰሩ የሆነ ሲቆሙ አትቆሙ ምናምን የሚላቸዋል። ልክ እንደ ኃላፊ ሆኖ በየቢሮ እየተንቀሳቀሰ የሚያሰራቸው ጅዳ ቆንስላ ጽሕፈት ቤት ማለት ነው። ወስዶ ስጠይቀው ከኢትዮጵያ ከቤተሰቦቹ ውክልና ያስፈልግሃል አለ። ይህን ጉዳይ ለማስፈጸም።
ቤተሰብ የለውም እሱ እዚህ። የት ሆስፒታል ነው ያለው?
እዚህ የለውም።
ሆስፒታል ነው ያለው?
አዎ።
የመንግስት ሆስፒታል ነው።
አዎ፣ process ይፈልጋል። ከእንትን ጋርም ትገናኛለህ። አሁን ከኤምባሲ ከወጣው ወረቀት በኋላ መርከዝ ተቋም ደግሞ የሚሄድበት ወረቀት አለ። ሀየት ሳምራ ይሄ ስነግርህ ይገባሃል የሚል ግምት አለኝ። ሄንቱ
እና አዎ እኮ ውክልና እና ታዲያ ከቤተሰቦቹ ልታገኝ አልቻልክም?
እሱን አገኛለሁ፣ ግን ዞሮ ዞሮ አቅም የላቸውም።
አለ።
የኤምባሲው مندوب ነው የሚገባው። ግን እንደዛ የብር እርዳታ ምናምን እንትን አድርጎ ታግዞ የሚወጣበት ነገር ካለ okay። እንደዛ።
እኔ በዋስጣ ነው የገባሁት። ከባድ ነበር። እንድሽ እንትኑ ከባድ ነበረ። እኔ በዋስጣ ነው የገባሁት። Secured ነው by the way። እኔም አገባቢም ራሱ ፈርሜ ነው የፈረምኩት። ደግሞ እንደዚህ በእስክሪብቶ ፊርማ እንዳይመስልህ፣ በአሻራ ፈርሜ ነው የገባሁት።
አዎ፣ ግን የመንግስት ሆስፒታል ከሆነ እዚህ ደግሞ አስቸጋሪ ነው።
ለምን መሰለህ process ኡ ከባድ የሚያደርገው?
የሚያደርገው
ልጁ ምንም አይነት መረጃ የለውም፣
ራሳቸው እንትን
መረጃ የለውም። ለዛ ነው።
እሺ፣ በውስጥ አውራውና ቡዬ እንደዚህ በውስጥ አውራውና ማለት ይደረግ ያለውን ይነግረኛል፣ እኔ ያደርጋል። አይሻልም አቦ?
Okay።
በውስጥ እናወራለን።
አዎ።
መኖሩን ግን አንተ አረጋግጠሃል? ሆስፒታል ላይ መኖሩን አረጋግጠሃል?
አዎ፣ እርግጠኛ ነኝ።
አይ በቃ በውስጥ እናወራና
በውስጥ አውሩና ያለውን ነገር እንደዚህ ይነግረኛል ማለት ነው።
እሺ ሳሪ፣ እሺ።
እሺ፣ ምንም ማለት በተረፈ ልወጣ ነው። ስማ እንደ ገንፎ እየበላው ነው።
ወይ
ልወጣ ነው ግን ማለት ነው። በዚህ አጋጣሚ
ስላየሁሽ ነው የገባሁት።
የኔ ውድ አመሰግናለሁ። እኔ ስታይ ብቀጥ የሚለው ነገር ምንድን ነበረ? ብልአፊ አመሰግናለሁ። እና ምንድን ነበር ልላችሁ የምፈልገው፣ እዚህ ሀገር ውስጥ UAE ውስጥ ወይም ደግሞ እኛ ባለንበት በዱባይ ሕግ መሰረት ማንም ሰው ማንን መምታት አይችልም። መረጃ information የምትፈልጉ ከሆነ ያለውን ነገር እኔ በውስጥ እሰጣችኋለሁ። ነገር ግን እናንተ ህገወጥ ስለሆንን እኛ አይ ስንመታም ዝም እንላለን፣ አይ ስንደበደብም ዝም እንላለን፣ አይ ብራችን ስንቀማ ዝም እንላለን አትበሉ። ብሩ የተቀማበት ሰው ወዲያውኑ direct labor office ከሶ ብሩን መቀበል ይችላል። ነገር ግን የእናንተ ህገወጥ መሆን ከምንም ጋር አያያይዘውም። ህገወጥ ስለሆናችሁ ብቻ የምትፈሩት ነገር እኔ በጣም ይገርመኛል። ህገወጥ ማለት እናንተ እኮ እዚህ ሀገር ስትገቡ በቪዛ ነው የገባችሁ። እናንተ እዚህ ሀገር ስትገቡ ቪዛ ተልኮላችሁ በስነ ስርዓት ነው የገባችሁ። ስፖንሰር ኖሯችሁ ነው የገባችሁ። ከዛ ስለጠፋችሁ ብቻ እናንተ ስትበደሉ፣ ስትመቱ፣ ገንዘባችሁ ሲወሰድ፣ የተለያየ ችግር ሲደርስባችሁ ማንም ሰው አይረዳችሁም ማለት አይደለም። ግን ችግሩ ቅድም ዜዶ እንዳለው 3 ቀን 4 ቀን የሆነ ቦታ ትቀመጡና ከዛ በኋላ አስመልሱልን የምትሉት ነገር አይሆንም፣ አይቻልም፣ አይሆንም። በቃ ወዲያውኑ direct ያንን ነገር ማድረግ መቻል አለባቸው። እንዲሁም ደግሞ የድብደባ እንደዚህ አይነት ነገር ሲደርስባቸው ማንም ማንንም ሊመታ አይችልም። 999 ነፃ ነው። ነፃ ታውቃላችሁ፣ ነፃ ያለ ምንም ስልክ ጥሪ ነው። የፖሊስ ነው። ሲም ካርድ ይፈልጋል፣ balance ይፈልጋል ምናምን እያላችሁ ልጆቹ መረጃ እንዳያገኙ ምን እንዳይሉ ቁጭ ብለሽ ነው የምትበይው ሰዓት ማትመልሺው ቁጭ ብለሽ ነው የምትበይው ታዲያ ተቆሚ እና እንደዚህ እያላችሁ ልጆቹን እንትን አትበሏቸው። እናንተ የተቸገረ ሰው ስታገኙ፣ ችግር ላይ የሆነ ሰው ስታገኙ ቶሎ ብላችሁ ለሚያስፈልገው ነገር እኔ ቁጥር ሰጥቻለሁ በባለፈው የ labor office የቋንቋ ማውራት ትችላላችሁ። እሱ translation ማድረግ ይችላል። ሶስት ጊዜ ትደውላላችሁ። መጀመሪያ አንድ ቁጥር ትነካላችሁ፣ ቀጥላችሁ ሁለት ቁጥር ትነካላችሁ፣ ቀጥላችሁ ሶስት ቁጥር in case ያላችሁን ነገር ትናገራላችሁ። ነገር ግን የምትከሱትን ስልክ ቁጥር ማወቅ መቻል አለባችሁ። የምትከሱትን ሰው ቁጥር ማወቅ መቻል አለባችሁ። ስለዚህ ይህንን ከማድረግ ወደኋላ አትበሉ። ሰው ታሞ ተቸግሮ ስታዩ፣ ታሞ ስታዩ በቀጥታ ሐኪም ቤት ሄዶ ይታከም። ችግር የለም። ሕክምና እዚህ ሀገር ብር አይጠይቅም በግል ካልሆነ። እዚህ የእንትን የመንግስት ሐኪም ቤት ይዛችኋቸው ስትሄዱ እነዚህ ሰዎች የሚጠይቋችሁ ምንድን ነው? እናንተ ምን ሆነው ነው? የት አግኝታችኋቸው? ወርቀው አግኝተናቸው። በቃ ልክ ሲታመሙባችሁ ከቤት ኢጃዛ ቤቶች አውጥታችሁ ትጥሏቸዋላችሁ። አምቡላንስ ጥሩ ስንላችሁ እንኳን እፈራለሁ፣ ከፖሊስ ውጭ የድብደባ case ኤምባሲ እንኳ አይደርስም። ስለዚህ እናንተ ይህንን ማድረግ አለባችሁ። እኔ እንደ እህትነት እየመከርኳችሁ ነው።